ሰላም ጤና ይስጥልን ውድ የጥበበ ተዋሕዶ አድማጭ ተመልካቾቻችን፣ የእግዚአብሔር ሰላም ለእናንተ ይሁን እያልን ሰበር መረጃ ይዘንላችሁ መጥተናል። አብራችሁን ቆዩ። ሰበር ዜና። ብፁዕ ወቅዱስ አቡነ ሳዊሮስ ራሳቸውን ፓትርያርክ አድርገው በመሾም አዲስ ሲኖዶስ መሰረቱ። የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ጠባቂ የሆኑት ብፁዕ ወቅዱስ አቡነ ሳዊሮስ ራሳቸውን ፓትርያርክ በማድረግ ኤጲስቆጶሳትን ሹመዋል። በዛሬው ዕለት በወሊሶ መድኃኔዓለም ቤተ ክርስቲያን ብፁዕ አቡነ ሳዊሮስ ራሳቸውን ፓትርያርክ በማሰኘት 25 ኤጲስቆጶሳትን የሾሙ ሲሆን ይህ ከአንድ የቤተ ክርስቲያን አባት የሚጠበቅ አይደለም ሲሉ የተለያዩ የቤተ ክርስቲያን ሊቃውንትና ተቆርቋሪዎች አስተያየታቸውን ብሎም ተቃውሟቸውን እየገለጹ ነው። ከእነዚህም መካከል ዲያቆን ዳንኤል ክብረት የኢትዮጵያ ቤተ ክርስቲያንን በዘር ለመክፈል የተካሄደው ርቀት አደገኛም አሳዛኝም ነው። ሕገወጥ የጳጳሳት ሹመት ገጠር ውስጥ ተደብቆ በመፈጸም ታሪክ ይቅር የማይለው ኃጢአት ተሰርቷል። ይህንን ለማስቆም አቅሙም እውቀቱም የነበራቸው አካላት ለማስቆም ባለመፈለጋቸው በሰማይም በምድርም ተጠያቂ ናቸው። ወደ ኋላ ተመለሱ። ፈተናው ይከብድ ይሆን እንጂ ቤተ ክርስቲያን አትሸነፍም ሲል ተደምጧል። ከተሾሙት መካከል ደግሞ የሚከተሉት ስም ዝርዝራቸው ደርሶናል። ውድ አድማጭ ተመልካቾቻችን በዚህ ርዕሰ ጉዳይ የተጠናከረ መረጃና የሲኖዶሱ ምላሽ ይዘን የምንቀርብ ይሆናል። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።